የምትመለከቱት ሰይፉ በኢቢኤስ ነው። በዓል ሲመጣ እንግዲህ በበዓል ልብስ አምሮ ተውቦ መታየት ግድ ይላል። ከ50 ዓመት በላይ የቤተሰብ ስራ ሆኖ ሶስት ትውልድ ተካፍሎበታል። አቦነሽ ዲዛይን እናትና ልጆች ከየት ወዴት የሚለው ልናይ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሰላም ነው ወይ?
እግዚአብሔር ይመስገን።
ወይዘሮ አቦነሽ እንኳን አደረሶት።
አቤት። እንኳን አብሮ አደረሰ።
ቲና ሶስተኛ ትውልድ።
ሰላም ነው። አዎ።
የኛ ትውልድ እንግዲህ ሶስት ትውልድ ነው በአበሻ ልብስ በዲዛይን ስራ ውስጥ የተሳተፈው። አያታችሁ ይህን ስራ እንዴት ጀመሩት? ምክንያቱም ስመለከት ከጃንሆይ ጀምሮ የእናንተን ቤተሰብ ካባና ገርባ ልብስ ያለበሰ የለም። እንዴት ወደዚህ ስራ ውስጥ ገቡ አያታችሁ? የምታውቁት ታሪክ አለ?
አዎ፣ የኔ እናት ከአባቴ ጋር ሲጋቡ በቅዱስ ቁርባን ነው የተጋቡትና ቅድስት ስላሴ ነበር ከጃንሆይ ጋራ አብረው ቅርበት ባለው ሁኔታ ነበርና ያገባችሁበትን ካባ ስታይ እንደዚህ አይነት ስራ እንዴት ያምራል ምናምን፣ ይህን መማር የምትፈልጊ ከሆነ እዚሁ አለ ገነተ ልዑል ቤተ መንግስት ማለት አዲስ አበባ ዩኒቨርሲቲ፣ እዛ ትምህርት ስልጠና ወሰደች አንድ አመት። ከዛ 17 ብር ደሞዝ አገኘች።
ብዙ ነው።
አዎ።
በዛን ጊዜ።
በዛን ጊዜ።
ስለነበርኩ ሳይሆን ስለሰማሁ። እሺ።
እና በቃ ከዛ በኋላ ደሞዝተኛ ሆነች። ለ20 አመት ስታገለግል ቆይታ መጨረሻ ላይ ያው በደርግ ስርዓት ካኪ መልበስ ስላለ ተብሎ ከስራ አሰናበቷቸው። የመንግስት ለውጥ ሲመጣ ሁሌ ግን ምኞት አላት። እኔ ሙያዬን አስተምርሻለሁ፣ የኔን ሙያ ታገኛለሽ፣ በጣም ቆንጆ ሙያ ነው ትለኛለች። እና ያው እነሱ ሲሰሩ መስሪያ ቤትም እኔ ስለሚሄድ እርቅቅ ያለ ነው፣ በጣም የሚገራርም ልብስ ነው የሚሰሩት።
በእጅ ነው።
በእጅ ነው። ሙያው ምንድን ነው? ውበቱ በእጅ መሰራቱ ነው። በጣም ሀብታም አያደርግም። ምክንያቱም ጠዋት ተመርቶ ማታ መርካቶ አይደለም።
አዎ፣ በጣም ጊዜ።
ብዙ ትኩረት አዎ ይፈልጋል። ቀጫጭን ሙካሾች ናቸው፣ እነሱን ነው የሚሰሩት። እና በአጋጣሚ ነፃ ገበያ ተባለና መጣቃው በቃ ከዛ አስተማረችኝ እኔን። ቲና ደግሞ አብራኝ ከኔ ጋራ ሁሌም በሕፃንነቷ ያደገችበት ነው።
ሶስተኛው ትውልድ ማለት ነው።
ሶስተኛው ትውልድ።
አዎ።
እኔ ግን ስለ ቲና የሰማሁት የ chemical engineering ምሩቅ ነሽ።
አዎ።
ኬሚካልና አበሻ ቀሚስ ደግሞ ብዙ አይዋደድም።
ትንሽ
የሚበጣጠሰው ነው።
አዎ፣ እርግጥ textile engineering በ chemical engineering ውስጥ ነበረ። ያው እንደ sub course አይነት።
ስለዚህ እዛ አጠጋግተሽው ግን በሙያሽ በተማርሽበት የሙያ ዘርፍ እየሰራሽ አይደለም።
በዛ መንገድ። አይደለም። አንዳንድ activity ዎች አድርጌ ነበር graduate እንዳረኩ። ነገር ግን ይሄ ሁሌም አብሬ እየሰራውም እየተዳደርኩበትም ያደግኩበት ስለሆነ እንደ አዲስ እንደ ሶስተኛ ትውልድ የገባሁበት አይደለም። Already ስላመደው ስሰራው የነበረ ስለሆነ already ኖሬበታለሁ።
አያታችሁ እንግዲህ ጃንሆይን አልብሰዋል። የጃንሆይን ባለቤት ከዛን ዘመን ጀምሮ ጋሽ ውብሸትን እያየሁ ነው። የጋሽ ውብሸት ካባ እንግዲህ የእናንተ ቤተሰብ ውጤት ነው።
በጣም በጣም።
እስኪ በጣም በተከታታይ ወደዚህ ዘመን ደግሞ ስንመጣ እነዚህ ሁሉ አቀንቃኞች የኪነ ጥበብ ሰዎች አለብሽ ሾው ላይ ያኔ ቀርበው ነበረ።
አዎ፣ ያለብሽ እንግዳ ነበርኩኝ። ለኔልሰን ማንዴላ ካባ ሰርቼ ነበርና ወርልድ ቪዥን መስሪያ ቤት ነው ያሰራን የሳሞራ ማሼልን ሚስት ሲያገቡ እና በዛን ጊዜ ይህንን ሰምቶ እንግዳ ነበርኩኝ። ነፍሱን ይማረው።
ስለዚህ አሁን እነ ሮፍናን እያየው ነበረ፣ እነ ጎሳዬ፣ ሌሎችም ድምፃውያን በእናንተ ልብስ ተውበው የሙዚቃ ስራቸውን ያቀርባሉ፣ የፖስተር ፎቶ ይነሳሉ። እነሱ ናቸው ወደ እናንተ የሚመጡ፣ እናንተ ናቸው ወደ እነሱ የምትሄዱት?
ምንድነው ያው በአብዛኛው ጊዜ ወይ interview ላይ ምን ላይ ያዩ ሰዎች እንትን ናቸው። ነገር ግን ደግሞ አንዳንዴ የምትፈልገውን ነገር ያው አተኩረህ ታየው የለ እና በአብዛኛው በእኛ ኢንዱስትሪ ያሉትን ሲፈለጉ ኦ እና ቡዬ ይባላል። አንደኛ ደግሞ የእኛ ስራ unique የሚያደርገው ጥምር ሙያ ነው። Fashionable የሆኑትንም ስራዎች ከመስራት ባሻገር ደግሞ ሙካሽ የሚባለው በካባ style ያሉትም አሉ እና ሁለቱን collaborate አድርገን ስለምንሰራ ብዙ ወርቅ የሆኑ እጅ ያላቸው ብዙ ዲዛይነሮች አሉ የሚገርሙ፣ እኔ ራሱ እስክደመም ድረስ ማለት ነው። እና ከዛ ሁሉ ተወዳዳሪ አድርገው የሚመጡትም ይሄ unique የሚያደርገው ሙካሽ touch፣ ሙካሽ ማለት ካባ የሚሰራበት እቺ metallic iron Material እሷ ሙካሽ ነው የምትባለው።
ሙካሽ።
ሙካሽ ትባላለች።
እቺ part ነች።
አዎ፣ እቺ የእሷ አንድ part ነች። ግን ዋናው ካባ የሚጠለፍበት metallic iron አለ እና ከድሮ ጀምሮ ስራ ሲሰራ በጣም ሙዚቃ ከመስማት አልፎ አድማጭ የምንባል አይነት ነና
ስትሰሩ ለአቀንቃኞቹ፣ ለሙዚቃ ሰዎች
በደንብ ስሜቱ፣ አዎ፣ ምን ነው እና አበበ መለሰ ሁላ እስከሆነ
ለመጀመሪያ ጊዜ አቦነሽ የስራ ውጤት የማየውን ቦታ ላይ አይደል አምሮብኛል።
ሰይፍሻ፣ እንደውም ለአንድ አመት ቃል ገብተንልሃል።
ላበላሸው እንዳበላሸው።
ለአንድ አመት የሚገራርም ስራ ነው የሚሰራው።
በኮትና ሱሪ ብቻ ለምንድን ነው የምትይው አንቺ?
አዎ።
Wow፣ ይሄን ፎቶ የማን ነው?
የኔ ነው።
አየህ፣ ባለ ካባ መሆን፣ የካባ አምራች ቤተሰብ እኮ መሆን፣ ልደትሽን በካባ። እኛ እኮ ስናገባ ነው የምናደርገው።
ከነ cap ኡ ለዛው።
Cap ሁሉ አለሽ።
አዎ፣ እና የእንትን የነገስታት አይነት አለ።
አነሳስ ስለ ካባ ዋጋ፣ ምክንያቱም ካባ ሲባል የሆነ ከበድ ያለ ዋጋ ነው የሚመስለኝ። አንድ ካባ ምን ያህል ይሸጣል?
ካባ ብዙ አይነት አለው። ከጨርቅ ጀምሮ እስከ ሙካሹ ድረስ ከ7,000 እስከ 13,000 ብር ድረስ የሚደርስ አለው። ግን እኛ ብዙ ምንድነው እኛ ቤት ላይ የሚያልቅ ስለሆነ፣ መቁረጥ፣ መስፋት፣ ሁሉ ነገር የሚያልቅ እዛው ስለሆነ ወርክሾፓችን ውስጥ እዛው ነው የሚያልቀው፣ የትም አይወጣም። እና አሪፍ ለሚከፍሉንም መካከለኛ ለሚከፍሉንም
እንደየሙካሹም አይነት ይወሰናል።
እንደ ሁኔታው።
ስፖንሰርም ባደርግም ምንድነው የእኛ ካባ ለሁሉ ሰው አገልግሎት ይሰጣል።
ካባ የማይለበስበት፣ መለበስ የለበት የሚባልበት ቦታ አለ? አላግባብ ተለብሶ ያያችሁበትና የተናደዳችሁበት አጋጣሚ ካለ?
አዎ፣ ብዙ ክሊፖች ላይ ethics ኡን ሳይጠብቅ በተለያየ ሁኔታ ልጥፍጥፍ ባለ ምናምን ስታየው ንድድ ይልሃል። ያው አዎ፣ በጣም እንደውም እንዴት ሆኖ ነው ይሄ ነገር የተሰራው?
ካባው ረከሰ ትላለች።
በቃ ታዝናለህ። ግን ብዙ ጊዜ እኔ ደግሞ ምን አይነት ነኝ፣ የሚሰሩትን ልጆች አበረታቸዋለሁ እና በእንደዚህ አይነት መንገድ guide አደርጋቸዋለሁ። እንደዚህ እንደዚህ ብለን ብንሰራ፣ እንዲህ ብናደርግ፣ ይሄን ethics ብትጠብቁ፣ ስሙን ራሱ ሙካሽ የሚለውን ለመጀመሪያ ጊዜ ሙካሽ የሚለውን interview ሳደርግ ከአለቢ ጋር እኔ ነኝ የተናገርኩት። ስሙ ራሱ አይታወቅም።
ሙካሽ።
ሙካሽ ማለት metallic iron ኡ ነው። ዋናው ግን እደ ጥበቡ ምንድን ነው? የሙካሽ እደ ጥበብ ስራ ነው የሚባለው እና ካባ ልዩ መገለጫችን ነው።
ትልቁ አሁን ችግር ለምሳሌ ቻይና የምትባል ሀገር አለች፣ ሁሉ ነገር ኮፒ ታደርጋለች። የቻይና ካባ አጋጥሟቸው አያውቅም?
አይ፣ አልቻሉትም። እኔ ህንድ አስጠንቼ ነበር፣ ቻይና አስጠንቼ ነበር። አይቻልም። ውበቱ በእጅ መሰራቱ ነው።
የእጅ ነገር ነውና እየሰራችሁ ለሰርግ ታዛችሁ የሰርጉ ቀን ፈጥኖ ወይ ደግሞ አይሳካም እኮ ከሰርጉ ቀን በኋላ የደረሰበት አጋጣሚ አለ።
አዎ፣ በደንብ ይኖራል። ያው ለመልሱ እርግጥ ያም አጋጣሚ ቢሆን maybe ዋዜማው ላይ እንዴት ነው ተጠዳድፈው ያው እንደየ customer ኡ የትእዛዝ ሁኔታም ሊሆን ይችላል፣ ምንም ይችላል።
ለመልሱ።
ግን already እኛ አገልግሎት ሰጪ ሆነን እስከቆመን ድረስ በተቻለን አቅም ሰዎችን ለማስደሰት ይጣራል። ሁሉን ሰው ማስደሰትም አይቻልም። ይሄ በሁሉም መስክ ያለ ነገር ነው። ነገር ግን በብዙ አጋጣሚ የእጅ ጥበብ ነውና ላሳምር፣ ስታንዳርዱን ልጠብቅ ከማለት ግን ነገሮች ሊዘገዩ ይችላሉ እና በዚህ አጋጣሚ customer ከሚለው እንደውም በጨዋነት የኢትዮጵያ እንትን ደንበኞቻችን አክብራችሁ መርጣችሁ ሁሌ መታችሁ፣ ነገር ግን በጊዜም ይሆናል በአንዳንድ ነገሮች ወይ ዘግይቶ ተቀይማችሁ ለቀራችሁ በአዲሱ ዓመት በልዩ መንገድ ታድሰን የኔም የልምድም ሁኔታ የማመዛዘኑ የሁሉ ሁኔታ ተጨምሮ እናንተን ለማስደሰት በደንብ ያብቃን። እስካሁኑ ለተፈጠሩት ነገሮች ግን በጣም ይቅርታ፣ ከልብ የሆነ ይቅርታ። የበለጠ ደግሞ የምናስደስታችሁ ጊዜ ይምጣ ይባላል። በተለይ ይሄ መጥፎ ኮሮና የሚባል በሽታ እግዚአብሔር ነገን የምናወራው ዛሬን ስናጸዳ ነው እና ይህንን ኮሮና የሚባለውን ነገር እግዚአብሔር ያጥፋልንና የበለጠ ለመደሰት ያብቃን እላለሁ።
ኮሮናን ካባ አልብሰን ለማባረር ያብቃን።
ያብቃን።
ውይ ውይ ኮሮና። እንግዶቼ ስለሆናችሁ ከልብ አመሰግናለሁ።
እኛም በጣም እግዚአብሔር ያክብርልን።
መልካም አዲስ ዓመት ብያለሁ።
ለሁላችን። እሺ።